Wow፣ መቼም እሸትንና ክረምትን ሁልጊዜም የሚናፈቅ ነው። በሀገራችንም ይሁን በሌላው ዓለም ላይም እንደዚህ እሸቶች ይናፈቃሉ ማለት ነው። እስኪ እሸት ያማረው ብቅ ይበል። በነገራችን ላይ እሸት በቆሎን ትዝ ሲለን እንዴት ነበረ የምንበላው? እሳት ይቀጣጠል ነበረ። ከዛ በውሃም አፍልተን እንደዚህ ያኔ ተቀቅሎ ሲበላ ትዝ ይላል። እጅግ በጣም ደግሞ ይናፈቃል ማለት ነው። በተለይ ሳይላጥ ሽፋን እስከነ ሽፋኑ በእሳት ውስጥ ገብቶ ሲበላ ማለት ነው። እንዴት ነበር የሚጣፍጠው? የሀገር ቤት ትዝታ ያለባችሁ እስኪ comment ላይ አስቀምጡልኝ ማለት ነው። እኔ ግን ለዛሬ ያዘጋጀውላችሁ እንዴት መሰላችሁ ውድ ጓደኞቼ? ተቀቅሎ ነው ዛሬ ማለት ነው። በፍቅር ቤት ዛሬ ተቀቅሎ ነው የሚቀርበው ማለት ነው። አልጠበስነውም፣ ተቀቅሎ ነው የምንበላው እና እስኪ እስከ መጨረሻው አብረን እናያለን። በዱባይ አሁን ክረምት ነበረ፣ እየጨረስን ነው ክረምትን። ክረምቱ ሳይወጣ እስኪ በልተን እንየው ብለናል ማለት ነው። በቆሎ በዚህ መልክ ተቀቅሎ እጅግ በጣም ነው የሚጣፍጠው። ቀጣዩን ደግሞ ማለት ነው እሳት እያነደድን እንዴት እንጠብሳለን አብረን እናያለን ማለት ነው። ቁጥር 1 ቁጥር 2 አለው ማለት ነው። እስከ መጨረሻው አብራችሁን ተከታተሉ። እጅግ በጣም ይወዱታል። የሚናፈቅ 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 ነው። እስከ መጨረሻው ተከታተሉት ማለት ነው። ቪዲዮን like በማድረግ አጋርነትዎን ያሳዩ። አዲስ ከሆኑ ለቤቴ subscribe ያድርጉ ማለት ነው። አብራችሁኝ ቆዩ። ሌላው ያልነገርኳችሁ በጣም ትልቁና ትልቁ ጀበላ ፊድ ታውቁት ይሆናል ብዙዎቻችሁ ባለአይን አካባቢ የምትኖሩ እህት ወንድሞቼ ይሄንን ቦታ ሳትጎበኙት እንዳትቀሩ ለሁላችሁም ጋብዛለሁ ማለት ነው። በነገራችን ላይ እጅግ በጣም ብዙ ቦታዎችን ጎብኝተናል። ከነዛ ውስጥ ጥቂት ጥቂቶቹን ቀንጨብ ቀንጨብ አድርጌ አሳያችኋለሁ ማለት ነው። ይሄ ቤቱ የፍቅር ያሸንፋል ቤት ነው። Subscribe፣ like እያደረጋችሁ ቤተሰብ ሁኑ። በ like ጀምሩት ቪዲዮውን ማለት ነው። የኔ ውድ ቤተሰቦች እንግዲህ አሁን እንደምታውቁት ዱባይ አካባቢ ያላችሁ እህት ወንድሞቼ ታውቁታላችሁ፣ ቅዝቃዜው ነበር የሚያስብለው። በአሁኑ ሰዓት ደግሞ ቅዝቃዜው እያለቀ ነው ማለት ነው። ወደ ሙቀቱ እየመጣ ነው ማለት ነው። ብቻ መካከለኛ ላይ ነው አሁን ያለው ማለት ነው። መጀመሪያ ከነበረው ቅዝቃዜ ከ2 እና 3 ወራት ውስጥ የአሁኑ በጣም ሙቀት እየመጣ ነው ማለት ነው። እና ተመስገን ነው። እንደዚህ አንዳንድ ጊዜ መዝናኛ ቦታዎች ስትሄዱ እጅግ በጣም ብዙ አስቂኝ ደስ የሚሉ ቁም ነገር አስተማሪ ነገሮች አሉ። እና እኔ ደግሞ መጥፎ ነገር ባይገጥመኝም እንደዚህ ወጣ ብለን እደጅ በዚህ በምታዩት ድቅድቅ ባለ ጨለማ ውስጥ ላይ ኢትዮጵያ ውስጥ ቢሆን እኔ እንደዚህ ሰዓት ላይ አልቀመጥም። ምክንያቱም በጣም ነው መፈራ፣ ፈሪ ነኝ ማለት ነው። እና ይሄ እንደዚህ አይነት ቦታ ላይ በምታዩት መልኩ እሳቱ ብቻ ነው ብርሃኑ የሚታየው፣ ወይም ደግሞ መኖሪያ ቤቶች በጣም በርቀት ላይ ሆነው የሚታዩት እነዚህ መኖሪያ ቤቶች ናቸው። በእነዚህ መኖሪያ ቤቶች ውስጥ ላይ መሀከል ላይ ነው ያለ ነው ማለት ነው። እና በረሃ ነው በሉት የሚታየው እንትን ብቻ ነው የሚታየው፣ አፈር ብቻ። ይሄ የአረቦቹ አፈሩን ታውቁታላችሁ። እሱ ብቻ ነው፣ አሸዋ ብቻ ነው የሚታየው። እና በዛ ውስጥ ሆኜ ይሄ እንደዚህ ቁጭ ብለን ተሰብስበን እሳት እያነደድን በቃ ደስ የሚል life አሳለፍን የዛን ቀን ማለት ነው። በጣም ነው የሚያምረው፣ በጣም ደስ ይላል። ማንም ሰው ቢያደርገው የሚመኘው አይነት ነው እና በጣም ነው የሚያምር ማለት ነው። እዚህ ጋር ፏ ብትን እያልን ወጋችንን እያወጋን ከጓደኞቼ ጋር ነበርን ማለት ነው። እጅግ በጣም ደስ ይላል፣ ያምራል። ቡናችን ሻያችን ደግሞ እየጠጣን ደግሞ እናሳያችኋለን። ገና ብዙ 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 ገና ማሳያችሁ ፍል ውሃ እንሄዳለን፣ ቦታውን እንጎበኛለን፣ ሻይ እናፈላለን፣ ቡና እናፈላለን። ያላደረግነው ነገር ምን አለ ብላችሁ በሉ። እጅግ በጣም ብዙ ብዙ ቦታዎች እንሄዳለን ማለት ነው። ከእናንተ የሚጠበቀው መከታተል ብቻ ነው። ቤቱ የፍቅር ነው። Like እያደረጋችሁ subscribe እያደረጋችሁ ቤተሰብ ሆኖ ማለት ነው። እንቀጥላለን። እሳት ነደዳችንን ስንጨርስ ገና አሸዋ ላይ ሄደን እንንከባለላለን ማለት ነው። በጣም ደስ የሚሉ ትርኢቶች እናሳያችኋለን። በነገራችን ላይ እኛ እሳቱን አሁን በእንደዚህ መልኩ ጨርሰናል አሁን ማለት ነው። በጣም ረጅም ሰዓት ነበር የቆየ ነው። ያው ቪዲዮ ይረዝማል ብዬ ሌላው ደግሞ ጫጫታ ምናምን እየተጫወትን ስለነበረ እና ደስ የሚሉ አንዳንድ classical ሙዚቃዎች ምናምን ስለነበሩበት ያ ኮፒ እንዳይል ተፈርቶ በዛ ምክንያት እንትን ብለነዋል ማለት ነው። ድምፁን mute አድርጌዋለሁ። ሌላው እንደምታዩት ነው፣ አፈር አለበስ ነው ማለት ነው። ምክንያቱም እሳቱ በጣም ያሳዝናል። ጨለማ ጥቅጥቅ ያለ ነው። ወደ ቤታችን ልንሄድ ነው ማለት ነው። ያው አይነጋ የለ፣ ይሄንን እሳት ከማንደዳችን ትንሽ ደቂቃዎች በፊት እንደዚህ ነበረ ቦታው ማለት ነው። እንደምታዩት እንግዲህ ይሄን ተራራ ማን ነው የሚወጣው? ውድድር ላይ ነበርን ከጓደኛዬ ጋር። ጓደኛዬ በጣም ጎበዝ ናት። እኔ እንኳን እናቴ እርጅናው ተጫነኝ መሰለኝ ዝቅ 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 እያልኩኝ ነበረ ማለት ነው። አልቻልኩትም እና በዚህ መልኩ ጓደኛዬ እንጣጥ ብላ ወደ ላይ ደርሳበታለች ማለት ነው። እጅግ በጣም ነው የሚያምረው። በጣም ደስ ይላል ቦታው፣ አካባቢው ልዩ ነው። በጣም በጣም ማራኪ ነው። እኔ በጣም ወድጀዋለሁኝ። ግን ቅዝቃዜው አጥንት ውስጥ ነበር የሚገባው ብርዱ ማለት ነው። አልቻልኩም ነበረ። በጣም ጃኬት ደርበናል፣ ካልሲ ለብሰናል። በቃ ሻርፓችንን ሁሉ በጆሯችን ነው በቃ ማለት ዛፍ የለውም እንደምታዩት ነው። ምድረ በዳ ነው። ምንም ነገር የለውም። አፈር ብቻ ነው። ግን እጅግ በጣም በቃ የሆነ እንዴት ነው ንፋሱ በየት በኩል እንደሚነፍስ፣ ባህር ዛፍ ምናምን ሳይኖር እንዴት ንፋስ እንደሚመጣ ፈጣሪ ይወቀው። እና እዛ ጋር ወደ ዛፍ ዛፍ ላይ የምታዩት ቦታ ደግሞ እንትን ነው፣ እነዚህ ከብቶች ቤት ምናምን ነው። ከብቶችን ያራባሉ ማለት ነው። አርብቶ አደሮች ያሉበት አካባቢ ላይ ነው ይሄ። እና መኪናዎች አሉ። ሰው ሊዝናና እጅግ በጣም ብዙ ርቀት መንገድ ተጉዞ ይመጣል ማለት ነው። የሚገርመው ነገር ማለት ነው። እና ያንን ለማድረግ እኛም ደግሞ እጅግ በጣም ብዙ ኪሎ ሜትሮችን አቋርጠን ሂደን እዚህ ቦታ ላይ ፏ ብትን እያልን ነበረ። ተንከባለናል። ምን ያላደረግነው አለ ጠይቁኝ። እጅግ በጣም ደስ የሚለው ማለት አንዳንድ ጊዜ መኖራችሁ የሆነ ምክንያት ሊኖረው ይገባል። የሆነ ቦታ ላይ ስትኖሩ ወይም የሆነ ቦታ ላይ ስትሄዱ እንደዚህ የሚያስደስቱ ነገሮችን ስታዩ፣ ከጓደኞቻችሁ ጋር ወጣ ስትሉ፣ ልዩ ልዩ ቦታዎችን ስታዩ መንፈሳችሁ ይረጋጋል። ቢያንስ እንኳን ሀገር ሰላም ባይሆን ይሄንን ነገሮች በማየት ትረጋጋላችሁ፣ ወደ ሰላም ትመጣላችሁ። በጣም የተሻለ ነገር አለ እና እኔ እጅግ በጣም ደስ ብሎኛል። በእውነት እንደዚህ አይነት ቦታዎችን ስለጎበኘሁኝ በጣም ደስተኛ ነኝ ማለት ነው። ሌላው እዚያ አሸዋ ቦታ ላይ ስትንከባለሉ ምናምን በጣም ጥንቃቄ ያስፈልጋል። መንከባለላችሁን ብቻ ወይም መጫወታችሁን ብቻ ሳይሆን አደጋም አለው ማለት ነው። እንደዚህ እባብ ሊኖር ይችላል። በጣም ከበድባድ ነገሮች አሉና በምታዩት መልኩ በጣም ደስ የሚል ነው። አፈሩ በእርግጥም ሸርተተተት ስለሚያደርግ በጣም ደስ ሊላችሁ ይችላል። ግን የተለያየ አደጋዎች አሉት። እነዚህ ይሄ በአሸዋ ውስጥ ተደብቆ የሚኖሩ አንዳንድ ነገሮች አይጠፉም እና ጥንቃቄ ብታደርጉበት ደስ ይለኛል። እጅግ በጣም ነው ደስ የሚል ቦታው። በእንደዚህ አይነት መልኩ ስንንከባለል ስንንፈራገጥ ነበረ ማለት ነው። እኔ በጣም አፈሩ አይቀመጥም ታውቃላችሁ። ዝም ብሎ ተክቦ ወደ ላይ ነው አፈሩ ማለት ንፋስ ስላለ ከአንድ ቦታ ወደ አንድ ቦታ ነው የሚያደርገው እና አንድ ቦታ ጎድጓዳ ነው፣ አንድ ቦታ ደግሞ ከፍተኛ አፈር አለው እና በዛ አይነት እንትን ውስጥ ሂደት ውስጥ ሆኖ ስታዩት እኔ እንጃ በጣም በጣም ነው የሚገርመው ማለት ነው። እና እኔ በጣም ገርሞኛል አፈር አቀማመጡ ምናምን። መቼም የፈጣሪ ስራ በእውነት እጹብ ድንቅ ነው ያስብላል። ፈጣሪን እዚህ ቦታ ላይ ያስቡት፣ ባዶ ምንም ነገር የሌለበት ቦታ ላይ ንፋስ እየነፈሰ ሰውም ለመኖሪያነት መርጦትም አካባቢው ላይም ቤቶች ምናምን በጣም ተገንብተዋል እና በጣም ደስ ይላል። ብቻ ድባቡን እዩት፣ ተመልከቱት። ሰማዩ ራሱ ማለት ነው ዝናብ ሊመጣ ነበር የዛን ቀን እጅግ በጣም ዝናባማ ነበረ እና ሰዓቱም እንደዚህ ጉም አልብሶታል። መሬቱና ሰማዩ የተገናኘ ነው የሚመስለው በአጠቃላይ ማለት ነው። ስታዩት መሬቱም ሰማዩም አንድ ላይ የተቀራረበ ነው የሚመስለው። በጣም ያስፈራል። አንዳንዴማ እንደውም የሆነ ጥቁር ይልና ይመጣል። በጣም የሚጨንቀው ማለት ነው። ከፍታ ላይ ሆናችሁ ስታዩት ይጨንቃል በጣም ማለት ነው። እና የምትተነፍሱት ራሱ ያስፈራራችኋል። እና እድሉን ካገኛችሁ እንደዚህ አሸዋ ቦታ ላይ ወጣ ብላችሁ ውድ እህቶቼ ዘና ፈታ ፈታ ብትሉ በጣም ደስ ይለኛል ማለት ነው። እና በጣም ልዩ ነው። እንደዚህ አይነት ቦታዎችን ጎብኙ እላችኋለሁኝ። ሌላው የቀረን ደግሞ አንድ አንድ ጨዋታ ይቀረናል። ለመጨረሻ ጊዜ ጓደኛዬ ናት ከላይ ጀመረችና ወደ ታች በጣም የመጨረሻ ጥግ ላይ ተንከባላ ወደቀች ማለት ነው። በጣም ነበር የደነገጥኩት የዛኔ ማለት ነው።
በጣም ርቀት አለው መንከባለያው ቦታ እና እዛ የተንከባለለችው በጣም በቃ ይሆናል ጥልቅ ነው መጨረሻ። እዛ ብትወድቅ ነበረ ምን ልትሆን ነበር እያልኩ ነበር። ማለት በጣም ያስፈራል ጉድጓዱ ወደ መጨረሻ አካባቢ ላይ ማለት ነው። እና ለማንኛውም እንደዚህ ጨዋታዎችን በያየን በምናዘወትር ጊዜ ጉዳትም እንዳለ ማሰብን እግረ መንገዴ ማስታወስ እፈልጋለሁ። ጨዋታዎችን ብቻ ሳይሆን የምንመለከተው እንደዚህ አይነት ጉዳቶችም ሊኖሩ ይችላሉ እና እግረ መንገዳችንን ያንን ነገር ሳናይ እንዳናልፍ እላለሁ ውድ እህቶቼ። ሌላው አሸዋ ይወዳሉ አረቦቹ፣ ሜዳ ለሜዳ መሄድ ምናምን ይወዳሉ። መኖሪያ ቤት ሰልችቷቸዋል ማለት ነው። እና ብዙ መኪናዎች ናቸው። እኛ እንደውም መኪና የሌለበትን ቦታ መርጠን ነው እዚህ እንትን ያልነው እንጂ በጣም ብዙ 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 ቦታዎች አሉ። መኪና ናቸው እንዳለ በቃ እንደ ጉድ ነው መኪና የተደረደረው። በጣም የሚገርማችሁ ማለት ነው። እንግዲህ ተመልክቷት፣ ጥልቅ ነው በጣም የሄደችበት የወደቀችበት ማለት ነው። የመጨረሻ ጥግ ነው በቃ። እንደውም ካሜራውን በጣም ለማቅረብ ሞክሬ ነው። በጣም ረጅም በጣም ወደቀች፣ ወደ ታች ነው የወረደችው እና በጣም ነበር የሳቅኩት የዛን ቀን ማለት ነው። ብቻ ተመችቶኛል የኔ ውዶች። እናንተም ደግሞ አንድ ቀን እንደዚህ ዘና እንደምትሉልኝ ተስፋ አደርጋለሁ። እንግዲህ ይሄ ቦታ በጣም ልዩ ነው ለእኔ ማለት ነው። እናንተም ሰዓት ሲኖራችሁ ከጓደኞቻችሁ ፕሮግራም ቀጠሮ ይዛችሁ አንዳንድ ቀን live እንደዚህ ብታዩት በጣም ደስ ይለኛል ውድ እህቶቼ። እና እስኪ ፈታ በሉ፣ ቀሪውን ደግሞ እናያለን። ወደ ፍልውሃ እንሄዳለን ማለት ነው። ፍልውሃችን ላይ እንሄዳለን፣ እግራችንን እንነከራለን። እንደገና ሌላው ደግሞ ምን እናደርጋለን መሰላችሁ? ሻያችን ቡናችን እያፈላን ደግሞ እስኪ ወጋችን እንቀጥላለን ማለት ነው። አብራችሁን ቆዩ እስከዛ።
ደግሞ ወደ ላይ እኮ በቱቦ ነው።
እዛ ጋር የሚታያችሁ ጫፉ ተራራ ነው። በቀጣይ ሳምንት ደግሞ እሱን መጥቼ አሳያችኋለሁ ማለት ነው። እና እጅግ በጣም ነው የሚያምረው ቦታው። Wow፣ ውጣ ውረዱ ምናምን ነገር በጣም ልዩ ነው። ሰረገላም አለ። የምታዩት ቦታ ምናምን ልዩ ነው። በጣም ዝንጥ ነው የሚያስደርገው። ይሄ አካባቢው ዝም ብሎ ነው፣ ግን ወደ ላይ አካባቢ ላይ wow እጅግ በጣም የሚመስጥ ቦታ ነው። ብዙዎቻችሁ መጣችሁ ብታዩት ምናምን ነገር በጣም የሚያርፍ ነው ማለት ነው። በተለይ ዱባይ ያላችሁ በጣም የሚጠቀመው የሌላ ሀገር ዜጎች ናቸውና ማለት ነው። ሁላችንም እስኪ አብራችሁን ቆዩ። ጉዞ ወደ ፍልውሃ ማለት ነው። በጣም ብዙ ሰው ተዘፍዝፏል። እንዴ ወንዶቹ ተሰብስበዋል። በነገራችን ላይ ይሄ ውሃ ማለት ነው ፍል ውሃ ነው። በጣም ፍል ውሃ ነው። ሙቅ ውሃ ነው የሚፈሰው። የሚገርመው ነገር ማለት ነው በጣም ሙቅ ነው። ትኩስ ውሃ ነው። በዚህ ይወርዳል። ሰው ተሰልፏል ማለት ነው ይሄንን ሙቅ ውሃ ለማድረግ። ያላለች እሳት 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 ነው።
ጭክን ብለሽ ተይው። እኔ አንዱ እግሬ ለመደ።
እሺ ውድ ቤተሰቦቼ፣ እንግዲህ እንደምታዩት ይሄ ደግሞ ከዛ ከምን መሰላችሁ ትንሽዬ ለብ ለብ የሚያደርግ ሻወር ላይ ወሰድንና ሻወር ስላችሁ ደግሞ ይሄ እንትን ነው፣ የእግራችን ሙቅ ውሃ ፍል ውሃ ማለት ነው። በተፈጥሮ አይደለም በነገራችን ላይ ፍል ውሃው፣ በኋላ አሳያችኋለሁ ቦታውን ማለት ነው። የእንትን ነው ይሄ ከእንትን የሚደረግ ነው። ይሄ ምንድን ነው የሚባለው? በኤሌክትሪክ ይመስለኛል። አዎ ልክ እንደዛ ነው። እና ውሃው ልክ እንደ ታንከር ተደርጎለት እዛ ተዘጋጅቶ ህዝቡ በሙሉ ተሰልፎ ነው የሚታጠበው። እግሩን ዘፍዝፎ ለረጅም ሰዓት ወንዱ ሴቱ የለም በቃ ተደባልቆ ነው እዛ የሚታጠብ ማለት ነው። እና በጣም ነው ደስ የሚለው። ይሄ ቦታ ደግሞ እረፍት እናድርግ ብለን ዞር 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 ካላችሁ በኋላ ግዴታ ነው እንደዚህ መሸት ሲል ተሰበሰቡና ቦታ ሳር ቦታ ፈልጋችሁ ትቀመጡና ማለት ነው። እኛ አሁን ምን እዚህ ጋር ምን እያደረግን ይመስላችኋል? ቡናችን ሻያችንን እዚሁ ነው እያፈላን ማለት ነው ያለነው። ስብስብ ብለናል። እጅግ በጣም ደስ ነው የሚለው፣ በጣም ነው የሚያምር። በተለይ ደግሞ ከጓደኞቻችሁ ጋር ስትሆኑ ያለው ሰላም እንዴት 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 ልንገራችሁ፣ እጅግ በጣም ነው ደስ የሚለው ማለት ነው። እኔ በጣም ነው ደስ የሚለኝ እንደዚህ ወጣ ወጣ ማለት በጣም ያስደስታል ማለት ነው። ከምንም እና ከማንም በላይ ከጓደኞቻችሁ ጋር ስትሆኑ ፈታ ትላላችሁ። በአጋጣሚ ጀበናችን ቂጧ ውልቅ ብሎ አልሄደም። ስለዚህ በበራድ ነው ቡና እያፈላን የነበር ነው ማለት ነው። በበራድ ነው። እኔ አንድ ነገር አስቆኛል። ምን እንዳሳቀኝ ታውቃላችሁ? እጣን ድርቅ ያለ መሀል ሜዳ ላይ እጣን ስናጨስ ምን ይመስላችኋል ማለት ነው። እኔ በጣም የዛን ቀን በጣም ሳቅኩኝ ማለት ነው። እና እጣን እያጨስን ነበረ የቡናውን ድምቀት ምናምን ለማስዋብ ማለት ነው። የበለጠ በቃ ደስ ይላል ብለን ቡናችንን አድርገን እጣኑን እያጨስን ምናምን ማለት ነው። ዳቦ ትገዛላችሁ። ሌላው ደግሞ ከዳቦ ጎን ለጎን ደግሞ ምን ትገዛላችሁ መሰላችሁ? ይሄ ቺፕሶች ምናምን ትገዙና በቃ እሱን እየቆረጣጠማችሁ ከውስጡ ዳቧችሁ ውስጥ እያደረጋችሁ፣ ኧረ በስመ አብ የሌለ ነው በእውነት ይመቻል፣ ይመቻል ማለት ነው። በእውነት ሞክሩት ሁላችሁም። እንዲህ አይነት እድል አይገኝም እና ሁላችሁም ልትሞክሩት ይገባል ማለት ነው። ሁላችሁም ልትሞክሩት ይገባል እና በጣም ነው ደስ የሚለው። እና ቡናችሁን እንደዚህ እያፈላችሁ እየጠጣችሁ ተጫወቱ፣ ዘና በሉ። በቃ እኛም ፈታ እያልን ነበረ ማለት ነው። ደጅ ላይ ስትሆኑ ሀሳብ ታመነጫላችሁ። በጣም በእውነት ይሁን እንዴት ነው ደስታችሁ ውስጣችሁ ልባችሁ ውስጥ ድረስ ነው የሚገባው እና በጣም ደስ ነው የሚለው። ሻያችሁን እየቀዳችሁ እየጠጣችሁ በተለይ ሰብሰብ የምትሉ ጓደኛሞች ስትሆኑ እንደዚህ እኔ ነኝ ያፈላሁት ሻዩን በነገራችን ላይ ማለት ነው። ሻይ ማፍላት አትችልም እንዳትሉኝ፣ ውሃ ነው እንዴ ምናምን እንዳትሉ፣ ቀጠን ያለ ሻይ ነው ደስ የሚለው እና ልክ ቀጠን ያለ ሻይ ነው እንደዚህ በእንደዚህ መልኩ ማለት ነው የሚያስብለው ማለት ነው። የኔ ውዶች እየጠጣችሁ አብራችሁን ማለት ነው። ያው ቅዝቃዜው ስላለ ለባብሰን ምናምን ብታኛ እንዳለ በቃ በጣም ደርበን ደርበን ነው የተቀመጥነው ማለት ነው። ትትት ነው የሚያስብለው ዳቦ ማለት ነው። ዳቦውን ምናምን እየበላን ጭምር ስለነበረ በጣም ደስ ነው የሚለው ማለት ነው። ጓደኛዬ ቡና እያፈላች ነው ያለችው። እኔ ደግሞ ሻይ ምናምን እየቀዳው ነው። ወንድማችን ደግሞ አለ እጣኗን ምኗን እያጫጫሰ ነበረ ማለት ነው። እና ቡናዋ አጠገብ ላይ ያው ግዴታ አይደለች ደስ ትላለች፣ እጣኗ ምናምን ስታጫጭሷት ማለት ነው። እና በእንደዚህ መልኩ ሻይ እየቀዳውላችሁ ነው ማለት ነው። እኔ ሻይ እቀዳለሁ፣ አቀብላለሁ። ጓደኛዬ ቡና እያፈላች ነው። እንደነገርኳችሁ ጀበናዋ ቂጧ ውልቅ አለ ማለት ነው። አይ ግሩም እኮ ነው አለ እና ጀበናዋ እንግዲህ እንደነገርኳችሁ ሆናለች ማለት ነው። ስለዚህ ምንም ማድረግ አይቻልም። በበራድ ነው ቡናችን እኛ እያፈላን ያለ ነው። ዞሮ ዞሮ ጣዕሙ ልዩ ነው ማለት ነው። ቡናችን ደግሞ እየቀዳን፣ ቡናችን ደግሞ አቦላችን ፉት እያልን ተመልሰን ደግሞ ወደዛችው እግራችን መታጠቢያን ቦታ እንሄዳለን። እና የኔ ውድ እህቶች፣ በዚህ አጋጣሚ አንድ ቤት በጣም ብዙ ተሰባስበን የምንኖር እጅግ በጣም ብዙ ልጆች አለን፣ ግን ፍቅር የለንም፣ አንዋደድም፣ አንተሳሰብም፣ አንተዛዘንም። እርስ በርሳችን ምቀኞች ነን። አንድ ቤት የምንኖር በጣም ብዙ ልጆች አለን። ማዳሞቻችን የሆነ ነገር ሲሉ እኛ የምንጻረር፣ ለእኛ ለጓደኛችን የሆነች ነገር ብትል አንቺማ እንዲህ ሆነሽ እንዲህ ብለሽ እየተባባልን የምንነቃቀፍ ስለምንበዛ እንጂ እኛ አንድ አይነት ልቦና ካለን እኔ ጓደኛዬን ውጭ ስትላት፣ ሂጂ ስትላት ትሄድ ደስ ነው የሚለኝ። አብረሽ ሂጂ ነው የምትለኝ። ጓደኛዬ በነፃነት 2 3 ቀንም 4 ቀንም 5 ቀንም አድራን ብትመጣ ምንም አትላትም ሴትየዋ፣ ሂጂ ነው የምትላት። እኔም ሂጂ ትለኛለች። ሂጂ እስኪ መቼ ነው አንቺ የምትወጪው ትለኛለች። እኔ ተቃውሞ የለኝም። ምክንያቱም ጓደኛ ሄዳለች ብዬ አላኮርፍም፣ ምንም አልልም። እንደዚህ እንደዚህ ነው ብትለኝ ለምን ብዬ ጓደኛዬን አሳልፌ አማና እሰጣለሁኝ? አልሰጣትም አሳልፌ በክፉ ነገር። እናንተ አንዳንዶቻችሁ ጓደኞቻችሁ አብረው የሚኖሩትን አሳልፋችሁ ሄዳችሁ ለማዳሞቻችሁ ታማላችሁ፣ ትነግራላችሁ። እንዲህ ነበር፣ እንዲህ ተሰርቶ፣ እንዲህ ተብሎ፣ እንዲህ ተሰርቶ እያላችሁ ትናገሯላችሁ። ይሄ ተገቢ አይደለም። ሲጀመር ይሄ ኢትዮጵያዊነታችን መገለጫችን አይደለም። መተሳሰብ፣ አንድነት፣ በፍቅር መኖር ነው እንጂ የምን እንደዚህ መተራረቅ ነው፣ ልዩነት መፍጠር ነው። እና ይሄንን ነገር ተገቢ ስላልሆነ ሁላችን ልንተው የሚገባ ባህል ነው። እና አንድ ከሆነን እኛ እነሱ ለእኛ ፍቅር አላቸው አሰሪዎቻችን። ከምንም እና ከማንም በላይ ልንገራችሁ፣ ዛሬም ነገም ደጋግሜ ይህንን ነገር እናንተውና እናንተው ናችሁ መፈጸም የምትችሉት። አንድ ቤት ተሰብስባችሁ አምስት ስድስት ሆናችሁ እየኖራችሁ እርስ በርሳችሁ አትፋቀሩ። የሆነ ቦታ ለመሄድ አንዷ አንዷን ትጻረራለች። መሆን የለበትም። ሁላችን ቀና ልብ ሊኖረን ይገባል። አንዱ ለአንዱ ሊተዛዘን ሊያዝን ይገባል። እና አንድ ሆናችሁ ድምጻችሁ አንድ ከሆነ፣ አንዱ አንዱን አሳልፎ ካልሰጠ፣ እርግጠኛ ነኝ 100% መኑኝ አሰሪዎቻችሁ በእናንተ ፍቅር ይወድቃሉ። በእውነት እውነቴን ነው የምላችሁ። እኛ ቤት ያለ ይሄ ነው፣ እኛ ቤት ያለው ፍቅር ማለት ነው። አንዳችን አንዳችን አሳልፈን አንሰጥም። ብንጣላ የሆነ ነገር፣ ምክንያቱም ሰው አይደላችሁ፣ ድንጋይና ድንጋይ ይጋጫል። ብንጣላ እንኳን እኛ አሳልፈን ለሰው የምንናገርበት ምክንያት የለንም። እዛው ራሳችን ችግራችን እንፈታለን። አንዳንዶቻችሁ እዛ ጥግ ድረስ ሄዳችሁ የምትናገሯላችሁ ተገቢ አይደለም። ይህንን ባህል አስወግዱት። እኛ ለእኛ ነው፣ በቃ አለቀ። ጓደኛሽን አሰሪሽ ስትናገራት ከሰማሽ ቅንድቧን በያት አሰሪሽን። ምክንያቱም መማታት አይደለም፣ መልሽላት። ጓደኛሽ ናት፣ ይችልሽ የሀገርሽ ልጅ ናት። የሌላ ሀገር እንኳን ዜጋና ሰራተኛ ቢሆኑ እኛ እርስ በርሳችን ከሰራተኞች ጋር ህብረት ሊኖረን ይገባል ባይነኝ ማለት ነው። ህብረት ካለን፣ አንድ ከሆን አሰሪዎች ማንም አሰሪ ቢሆን የሚደነፋባችሁ፣ የሚናገራችሁ፣ ክፉና መጥፎ ቃላት የሚሰነዝርባችሁ የለም። ራሳችሁ የምታስከብሩ እናንተው ራሳችሁ ናችሁ እላችኋለሁ እህቶቼ። እኔ ፍቅር ያሸንፋል ነኝ። ያው አባቴ ያሸንፋለሁ፣ እኔ ፍቅር ነኝ። እንግዲህ ምን ታደርጉታላችሁ? ስሜ ነው፣ ቻሉታ ብያለሁ ማለት ነው። እና የቀረን ነገር የለም። ቡናችንን ጠጣን፣ ተንከባለልን አፈር ላይ ምናልን፣ መኪናችን ቀስቅሰን አሁን ወደ ቤታችን ላፍ ልንል ነው ማለት ነው። ይኸው ቡናችን እየተገባበዝን ነው ማለት ነው። እንግዲህ ምን ታደርጉታላችሁ? ጠጡልኝ እያልኩ ነው ማለት ነው። ጠጡልኝ፣ ጠጥት አድርጉልን ማለት ነው። ያው የሴቶቹ ሙያ ተመልከቱት። የዶሮ አይን የሚመስል ቡናን ያፈላችሁ ጓደኛዬ ማለት ነው። ተመልከቱት። አቤት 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 አቤት! ስለበረደኝ መያዝ እንኳን ስኒውን አልቻልኩም ነበር በነገራችን ላይ። ብቻ ግን ይመቻችሁ። እኔ በጣም ተመችቶኛል። ፈታ ፈታ ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችንን ሰላም ፍቅር ያድርግልን ፈጣሪ፣ ከክፉ ነገር ሁሉ ይጠብቀን። በያላችሁበት ፈጣሪ ይጠብቃችሁ እያለሁ like ያላረጋችሁ like በማድረግ፣ በፈቃደኝነት share በማድረግ፣ subscribe ያላረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንደኛ እድሉን ስታገኙ ፈታ ዘና እያላችሁ ህይወታችሁን አጣጥሙ ላለሁኝ ውድ እህታችሁ ነኝ። አመሰግናለሁ። በነበረን ቆይታ ደስ ብሎኛል። ቻው ቻው።